ሞትን የማያያት ማን ነው? በዚህ ዓለም ላይ ሰው ሕያው ሆኖ የሚኖር ሰው ሞትን የማያያት፣ እንደዚህም ደግሞ ነፍሱ ወደ መቃብር እንዳትወርድ የሚከለክል የማይፈቅድ ማን ነው ይላል መዝሙረ ዳዊት 88 ቁጥር 48። እና እግዚአብሔር አምላክ ሰውን ሲፈጥረው ለዘላለም እንዲኖር አይደለም። በዚች ቦታ ላይ እስከ ፈቀደለት ጊዜ ቆይቶ ወደ ተፈጠረበት መሬት ይመለሳል። ነፍሲቱም ወደ ፈጠራት ወደ እግዚአብሔር ትመለሳለች። ስለዚህም ሞተ ሥጋ ምንጊዜም ያለ፣ ሞተ ነፍስ ግን አደገኛ ነው። እኛ ካወቅንበት እናሸንፈዋለን፣ ካላወቅንበት ደግሞ እንጠፋለን ማለት ነው። ሞተ ነፍስ በኃጢአት ምክንያት ከእግዚአብሔር መለየት ወይም ደግሞ ፈቃድ እግዚአብሔርን አለመፈጸም ሞተ ነፍስን ያስከትላል ማለት ነው። ስለዚህም ሞተ ሥጋ ምንጊዜም ቢሆን ቅድም እንዳልኩት ሞተ ሥጋ ያለ ነው። ምክንያቱም ሰብአዊ ፍጡር ሁሉ ሥጋ ለባሽ ስለሆነ ያ የለበሰው ሥጋ ምንጊዜም ቢሆን ወደ መሬትነቱ መመለስ ስላለበት ይሞታል፣ ደግሞ ሌላም ይተካል ማለት ነው። ስለዚህም ሞትን የማያያት የለም። አሁን ቅድስት ድንግል ማርያም ምንም እንኳ ወላዲተ አምላክ ብትሆን፣ ምንም የፈጣሪ እናት ብትሆን፣ ምንም እንኳ ክብሯም መልዕልተ ፈጣሪ መልዕልተ ፍጡራን ቢሆንም ሥጋ ለባሽ እንደመሆኗ መጠን ሞቱ አልቀረላትም፣ ወደ መቃብርም መውረድ አልቀረላትም። ነገር ግን በዕርገቷ ተከብራለች፣ አድጋለች፣ ወደ መንግስት፣ ወደ እግዚአብሔር መንግስት ወጥታለች። ፈርሳ በስብሳ አልቀረችም ማለት ነው። እንግዲህ ይህንን ሰዎች ሁሉ የሚደርሱበት የሚሄዱበት ሁላችንም የምንሄድበት መንገድ ነው። አዲስ መንገድ አይደለም። እና እንግዲህ ነፍሳችን በስጋ ሲሞት ሰው በስጋ በሚሞትበት ጊዜ ሞተ አይባልም፣ እንዲያውም አረፈ ነው የሚባለው። ብዙ ጊዜም አቶ ገሌ አረፈ፣ ወይዘሮ ገሌ፣ አባ ገሌ አረፈ ነው እንጂ የሚባለው ሞተ ብዙውን ጊዜ ሞተ አይደለም የሚባለው። ምክንያቱም ሞተ ስጋ የነፍስና የስጋ መለያየት ነው እንጂ ሞት አይደለም፣ እረፍት ነው። እንዲያውም ከነጭራሹ በዚህ ዓለም ካለው መከራ ሁሉ የሚያርፍበት፣ በዚህ ዓለም ያለው ጸዋትወ መከራ ከጸዋትወ መከራ ሁሉ የሚሸሽበት ነው እንጂ ሞት አይደለም። ሞት የሚባለው በስጋ የሞት በነፍስ የሞተ እንደሆነ ነው። በነፍስ የሞተ እንደሆነ ሞት የሞት ሞት ይባላል እንዲያውም። እና ሞተ ነፍስን ለማሸነፍ ሁላችንም ጥረት ማድረግ አለብን። በዚህ ዓለም በምንኖርበት ጊዜ ቅድም እንዳልነው ሞተ ሥጋ ምንም ቢሆን ምን አይቀርም። ምክንያቱም ፍጡር ሁሉ መሞት አለበት፣ ማለፍ አለበት። ሁሉም ሰው ብቻ ሳይሆን እንስሳቱም፣ አራዊቱም፣ እጽዋቱም ሁሉ ይሞታሉ። ወደ ከመሬት የተወሰዱ ስለሆኑ ወደ መሬትነታቸው ይመለሳሉ፣ የሚቀር የለም። ሞተ ነፍስ ግን ዘላለማዊ ሕይወት መሞት ማለት ነው። ዘላለማዊ ሕይወትን ማጣት ማለት ነው። በኃጢአት ምክንያት ሰው ሲፈጠር በአርአያውና በአምሳሉ ፈጠረው። በእርሱ አምኖ፣ በእግዚአብሔር አምኖ፣ ፈቃዱን ተከትሎ ከኃጢአት ርቆ ጽድቅን እየሰራ ከኖረ ዘለዓለማዊ ሕይወት በዚህ ቀን ያልፋል፣ በዚህ ቀን ይጠፋል የማይባል ዘለዓለማዊ ሕይወትን ይወርሳል ማለት ነው።
እኛ አሁን እዚህ ስንኖር ጊዜያዊ ነው እንጂ ነዋሪ አይደለም ሕይወታችን በዚህ ምድር በምንኖርበት ጊዜ። ያ ግን ዘለዓለማዊ ሕይወት ስለሆነ የምንወርሰው ፈቃደ እግዚአብሔርን ጠብቀን፣ ሕገጋተ እግዚአብሔርን ጠብቀን፣ ሃይማኖታችንን አጽንተን፣ እውነት ተናግረን፣ እውነት መስክረን፣ እውነት ሰርተን መኖር አለብን። ያ መንግስት እንዳያመልጠን ማለት ያ ዘለዓለማዊ መንግስት። ይሄኛው ኃላፊ ነው፣ ኃላፊ ጠፊ ነው እንዳልነው ምንም ቢሆን ከሞት አይቀርም። ከሞት ነፍስና ስጋ መለያየታቸው አይቀርም። ነገር ግን ሰማያዊው መንግስት እንዳይቀር ብቻ ሁላችንም መጠንቀቅ አለብን። ቅድስት ድንግል ማርያም አማላጅዋ ናት፣ ለእኛ አማላጃችን ናት። ቅድስት ድንግል ማርያም በአማላጅነቷ በቃል ኪዳኗ ትጠብቀናለች ማለት ነው። ቅድስት ድንግል ማርያም በአማላጅነቷ ከልጇ ጋር ታማልደናለች። እግዚአብሔር ምሕረቱን እንዲሰጠን፣ ኃጢአታችንን ሊያስተሰርይልን ትማልዳለች፣ ታማልደናለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን የምናከብራት፣ የምንወዳት፣ የጸጋ ስግደት የምንሰግድላትና የምናከብራት አማላጃችን ስለሆነች፣ የአምላክ እናት ስለሆነች፣ ፈጣሪ ሰማያት የሆነውን አምላክን የወለደች ስለሆነች እናከብራታለን። የጸጋ ስግደትም እንሰግድላታለን። ለሁሉም፣ ለጻድቃኑም፣ ለመላእክቱም፣ ለሰማዕታቱም፣ ለሁሉም እንደዚሁ። ነገር ግን የእመቤታችን ለየት ያለ ነው። የእመቤታችን ክብሯ ለየት ያለ ስለሆነ እኛም በእሷ ያለን እምነት ለየት ያለ ነው። በጣም የበለጠ ነው ማለት ነው። ምክንያቱም የአምላክ እናት ናት፣ አማላጃችን ናትና። ስለዚህም በዚሁ ዛሬ የተሰበሰብነው፣ በዚሁ አውደ ምሕረት የተሰበሰብነው በቅድስት ድንግል ማርያም አማላጅነት እግዚአብሔር ምሕረቱን እንዲሰጠን ነው። አዎ፣ እግዚአብሔር አምላክ ምሕረቱን ቸርነቱን እንዲሰጠን፣ እንዲጠብቀን፣ እንዲምረን፣ ያለውን ችግር ሁሉ እንዲያስወግድልን በዚህ አውደ ምሕረት ላይ ሆነን በቅድስት ድንግል ማርያም በዓለ ዕረፍት ምክንያት አምልኮታችንን እንፈጽማለን። አምልኮተ እግዚአብሔር እንፈጽማለን። ከአምላካችን ጋራም በጸሎት እንነጋገራለን ማለት ነው። በእመቤታችን አማካይነት እዚህ ተሰብስበናል። የተሰበሰብነውም ቅድስት ድንግል ማርያም በአማላጅነቷ የምትሰጠንን ስጦታ እንድንቀበል ነው። ስለዚህም ሁላችንም ሞተ ሥጋ እና በዚሁ ዓለም ላይ የምንኖረው ኑሮ ጊዜያዊ ነው፣ አላፊ ጠፊ ነው። ዛሬ ብንኖር ነገ ያጠራጥራል፣ ከነገ ወዲያ ግን የለንም ሁላችንም በዚህ ምድር ላይ። ስለዚህም ዋናው ግን ዘለዓለማዊ ሕይወት የምናገኝበትን የእግዚአብሔርን መንግሥት ለመውረስ ግን ሁላችንም ምዕመናን በዚሁ አውደ ምሕረት ተገኝተን የምንጸልየው ጸሎት፣ የምንሰጠው ምጽዋት፣ የምናበረክተው አገልግሎት ሁሉ ዋጋ አለው እና ያንን ዋጋችንን ተቀብሎ እግዚአብሔር አምላካችን ምሕረቱን፣ ቸርነቱን፣ ረድኤቱን እንዲያወርድልን በእናቱ በቅድስት ድንግል ማርያም አማላጅነት ምክንያት ደግሞ ሰማያዊ መንግሥቱን እንዲያወርሰን ነው። እና ሁላችንም በዚህ አውደ ምሕረት የተገኘ ነው ይህንን ለማግኘት ነው። እንዲሁ በከንቱ አይደለም የቆምነው። ከእግዚአብሔር ጋር በጸሎት ለመገናኘት ነው። ከእግዚአብሔር ጋር በጸሎት ከእግዚአብሔር ጋር ተገናኝተን የምንፈልገውን እንድናገኝ ነው። እና ይህንን ለማድረግ እንጠንቀቅ ማለት ነው። እንዳንወድቅ፣ ሰማያዊ መንግስቱ እንዳያመልጠን ሁላችንም መጠንቀቅ አለብን። እግዚአብሔር አምላክ ምሕረቱን ቸርነቱን ያውርድልን፣ ሰላሙን ያምጣልን። እግዚአብሔር አምላክ ሰላሙን ያምጣልን። ሰላም ሰማይ ተሰቅላለች። እንግዲህ ሰማይ የለች፣ ከኛ ጋር የለችም፣ ሰላም የለችም። ምንጊዜም ቢሆን ርቃለች፣ እስካሁን ድረስ አላገኘናትምና ሰላሟ እንድትመለስ እግዚአብሔር እንዲመልሳት ቅድስት ድንግል ማርያምን በአማላጅነቷ በቃል ኪዳኗ በገባችልን ቃል ኪዳን መሰረት ሰላሙን እንድትመልስልን፣ ሀገራችንን ሰላም እንዲያደርግልን፣ ያለውን ችግር ሁሉ እንዲያስወግድልን የሁላችንም ጸሎትም ምኞትም ነውና ሁላችንም ወደ አምላካችን እንጸልይ፣ በርትተን እንጸልይ። ምድራዊ ሳይሆን ሰማያዊው መንግሥት እንዳያመልጠን ሁላችንም እንጠንቀቅና በጸሎትም በአምልኮትም በእምነትም በርትተን እንኑር ለማለት ፈልጌ ነው። እግዚአብሔር ይባርከን ይቀድሰን። ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ከበዓለ ልደቱ፣ ከበዓለ ጥምቀቱ፣ ከበዓለ ቃና ዘገሊላው፣ ከእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት ሁሉ በረከት ረድኤት ያሳትፈን። ለሚመጣው ዓመት በሰላም ያቆየን። እናንተም ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ። የምታደርጉት ለቤተ ክርስቲያን ብላችሁ የምትሰጡት ምጽዋት፣ የምትሰጡት እርዳታንም ሁሉ እግዚአብሔር ይቀበልላችሁ። እንግዲህ መቼም በዚህ ዓለም ላይ በዚች ቅድስት ቤተ ክርስቲያን ስር ያለን ሁላችንም ቤተ ክርስቲያኒቱ ቁማ የምትኖረው በእናንተ በምዕመናን ነው። በካህናት አገልግሎት፣ በምዕመናን አስተዋጽኦ ነው ቤተ ክርስቲያን ቁማ ያለችውና የምትሰጡት አገልግሎት ከንቱ የሚቀር አይደለም። ለእግዚአብሔር የሰጣችሁ ዋጋ ሁሉ ይጠብቃችኋል፣ ይቆጠርላችኋል። ስለዚህም ለእግዚአብሔር ስትሰጡ ደስ ይበላችሁ፣ ደስ ይበላችሁ። በደስታ እንድትሰጡ ነው የሚገባው። እና ስለዚህ ያው የምትሰጡት ስጦታ እግዚአብሔር ይቀበልላችሁ። ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ሰላማዊ ከለበዓት ያድርግልን። አሜን። አባታችን ሆይ።
አባታችን ሆይ በሰማያት
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰሪልን ዘንድ ለዘላለሙ
አሜን። ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ለዝክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ በል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን የማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።